በአዲስ አበባ በሚገኙ 600 የመንግስት የግልና ፖሊቴክኒክ ኮሌጆች የሚያስተምሩ ምሁራን ሀገርን የማፍረስ አጀንዳ በማስቀልበስ ኢትዮጵያን የማዳን ኃላፊነትን እንወጣለን በሚል መሪ ሀሳብ በኢትዮጵያ ወቅታዊ ጉዳይ ላይ መክረዋል። በምክክር መድረኩ ላይ የውይይት መነሻ ሀሳብ ያቀረቡት የተግባረ እድ ፖሊቴክኒክ ኮሌጅ ዋና ዲን አቶ ግሩም ግርማ በኢትዮጵያ ላይ የሰከነና የተረጋጋ ፖለቲካ እንዲፈጠር የምሁራን ሚና የሚጠበቀውን ያክል ከፍተኛ ሳይሆን እንደቆየ ጠቅሰዋል። አሁን ግን ይህ ልማድ መቀየር እንዳለበትም አሳስበዋል። ህዝብና መንግስት በሀገር ጉዳይ የጋራ ዓላማ እንዲኖራቸው መስራት ከምሁራኑ የሚጠበቅ ተግባር ስለመሆኑም ተናግረዋል።
የተስተካከለና የሰከነ political system እንዲኖር ምሁራን የራሳቸውን ትልቅ ድርሻ መወጣት አለባቸው። ህዝብ የሚለው ሌላ፣ መንግስት የሚለው ሌላ። ህዝብ ሀ ብሎ እዛ ጋ እንትን ሲል መንግስት ለ ብሎ እንዳይጠይቅ or ለ ብሎ እንዳይመልስ ይችን gap የማጥበብ፣ የማቀራረብ ምሁራን በየደረጃቸው እንደየ exposure ኣችን የራሳችን ድርሻ ሊኖረን ይገባል።
በዓለም አቀፍ ደረጃ የሚደረጉ ጫናዎችን በማህበራዊ ሚዲያም ሆነ በምሁራዊ ውይይቶች በመሳተፍ የአሸባሪው ህወሀት ደጋፊዎች የሚያሰራጩትን የተሳሳተ መረጃ በማጋለጥና ምጣኔ ሀብታዊ አሻጥሮችን በመከላከል ድጋፋቸውን አጠናክረው እንደሚቀጥሉ የተናገሩት ደግሞ የውይይቱ ተሳታፊ ምሁራን ናቸው።
በተለይ ሚዲያዎችን ስንመለከት የተለያዩ የአየር ላይ ወሬዎች ይመጣሉ፣ ትክክል ያልሆኑ። በመጀመሪያ ደረጃ መታገል ያለብን እንደዚህ አይነት ተባራሪ ወሬዎችን ነው። ሲቀጥል ደግሞ በማንኛውም ነገር አሁንም ቢሆን በደሞዝም በማንኛውም ነገር ማድረግ የሚገባንን ነገር እናደርጋለን።
ሀገሬ እስካሁን ባለኝ ደረጃ አስተምራ ለዚህ አብቅታኛለች። ሀገሬ ኢትዮጵያ ደግሞ እኔ ባለሁበት ለልጆች ወይም ወደኋላ ለሚመጣው ትውልድ ለማሻገር በሚፈለገው ሁሉ በእውቀቴም በጉልበቴም ሀገሬ ከኔ በምፈልገው ሁሉ ዝግጁ ነኝ እኔ ያለኝ ነገር ለማበርከት።
ምሁራኑ የአንድ ወር ደሞዛቸውን በማዋጣት 27 ሚሊየን ብር ለመከላከያ ሰራዊት ድጋፍ ማድረጋቸውን የአዲስ አበባ ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ዋና ዳይሬክተር አቶ ንጋቱ ዳኛቸው ተናግረዋል። ከገንዘብ ድጋፍ ባሻገር በሙያ መስካቸው የተለያዩ ጥናትና ምርምሮችን በማከናወን ለሀገር ምጣኔ ሀብታዊ እድገት ለማበርከትና ለህልውና ዘመቻው ደጀን ለመሆን መነሳሳታቸውንም ነው ዋና ዳይሬክተሩ የተናገሩት።
እዛ መከላከያው ጦርነት ላይ እየተጋደለ ባለበት ሰዓት ሀገራችን ደግሞ ከድህነት በመውጣት ረገድ ደግሞ በኢኮኖሚው እድገት ላይ ወጣቶች የስራ ባህል እንዲያዳብሩ ማድረግ፣ የቴክኖሎጂና የሰለጠነ ሙያተኞች በማፍራት ቴክኒክና ሙያ ምሁራኖች ትልቅ አቅም በመሆናቸው ለኢንዱስትሪው ምርትና ምርታማነት እንዲያድግ በማድረግና ሀገራችን ከመተወጻዋችነት አንሳ ወጥታ ከምንም በላይ ደግሞ ኢኮኖሚ አድጓ ከድህነት እንድትወጣ በማድረግና የውጭ ኃይሎችን ተጽዕኖ መቋቋም የምትችል የበለጸገች ኢትዮጵያ በማድረግ ረገድ ምሁራን ከፍተኛ ሚና አላቸው። ስለዚህ ጦርነቱንም እዛ በአሸናፊነት እያጠናቀቅን at the same time ደግሞ ምሁራን በኢኮኖሚ እድገቱ ላይም ከፍተኛ አስተዋጽኦ እንዲኖራቸው የሚያስችል ነው። ከዛም ባሻገር ደግሞ የቴክኒክና ሙያ ማህበረሰብ ምሁራን በመሆናቸው በጦር ሜዳ ሄደው መሰለፍ ብቻ ሳይሆን ከጦር ሜዳ የሙያቸው አስፈላጊ የሆኑትን ደግሞ በተደራጀ መንገድ ሄደው አስተዋጽኦ ለማድረግ የሚያስችልበት ሁኔታ ተፈጥሯል ማለት ነው።
በመዲናዋ 100 የግልና 500 የመንግስት የሙያና ቴክኒክ ተቋማት የሚገኙ ሲሆን የተቋማቱ መምህራንና አሰልጣኞች ዘርፉ ያለውን የቴክኒክ አቅም ተጠቅመው ወታደራዊ መሳሪያዎችን በመጠገንና የቴክኖሎጂ ድጋፎችን በማድረግ የህልውና ዘመቻውን እንደሚደግፉም ተናግረዋል።